ሰላም ጤና ይስጥልን። ይህ እንጦጦ ሚዲያ ነው። ከዕለታዊ መረጃዎቹ ጋር አዲስ ይሽጣ ነኝ። በቅድሚያም አርዕስተ ዜናዎች። የትምህርትና ስልጠና ባለስልጣን በ2014 ባጀት ዓመት ካረጋገጣቸው 10,000 የትምህርት ማስረጃዎች ከ500 በላይ የሚሆኑት ሐሰተኛ ሆነው ተገኝተዋል። የፌዴራል መንግስት ለጦርነት እየተዘጋጀ ነው ሲል ህወሓት ወቀሰ። ቡራዩ በጅብ ተበልቶ እግሮቹን ያጣ ወጣት። የኢትዮጵያ ኤሌክትሪክ አገልግሎት ለግንባታ በሚል የሚፈርሱ መንገዶች ከፍተኛ ውድመት እያደረሰብኝ ነው አለ። ዶሮ አርቢዎች ንብረታቸውን ሽጠው ስራ የማቆም አድማ ሊያደርጉ መሆኑ ተሰማ። ጎጃም ለሁለት ሊከፈል ነው። የስራ ባልደረቦቹን የገደለውና ያቆሰለው የፌዴራል ፖሊስ በዕድሜ ልክ ጽኑ እስራት ተቀጣ። የኢትዮጵያ አየር መንገድ ዘንድሮ 5 ቢሊዮን ዶላር ገቢ አገኘ። አርዕስተ ዜናዎቹን በዝርዝር እንመለከታለን። ይህ እንጦጦ ሚዲያ ነው። የኢትዮጵያ አየር መንገድ ዘንድሮ 5 ቢሊዮን ዶላር ገቢ አገኘ። ኩባንያው ያገኘው ገቢ ከአምናው ዓመት ጋር ሲነጻጸር 44% ጭማሪ አድርጓል። የወጠነውን ገቢ ከማሳካት አልፎ 8% ተጨማሪ እንዳሳካ የኢትዮጵያ አየር መንገድና ዋና ስራ አስፈጻሚ አቶ መስፍን ጣሰው ለሸገር ተናግረዋል። አየር መንገዱ ኦፕሬሽኑን በማሳደግ የመንገደኛ ቁጥርና የሚያጓጉዘውን ዕቃ በመጨመር ዘንድሮ 5 ቢሊዮን ዶላር አግኝተዋል። የአየር መንገዱ ዋና ስራ አስፈጻሚ አቶ መስፍን ውጤቱ ሊገኝ የቻለው ብቁ አመራር በመስጠትና በሰራተኞች ሌት ተቀን በመስራት የመጣ ውጤት ነው ብለዋል። አየር መንገዱ ከጭነት ገበያ ጥሩ ገቢ ለማግኘት የሚበሩትን አውሮፕላን ቁጥራቸው ወደ 38 አሳድጎ ሲሰራ ቆይቷል ተብሏል። አሁን የጭነት ገቢው ቀዝቀዝ ሲል ደግሞ የመንገደኛ ኦፕሬሽን ሲበዛ 13ቱን ወደ ነበሩበት መልሰናል ብለዋል። ዋና ስራ አስፈጻሚው አየር መንገዱ አሁን 138 አውሮፕላኖችን ያበራል፣ 36 አዳዲስ አውሮፕላኖችን አዟል። ሐምሌ 1 በመጀመሪያ 2015 ባጀት ዓመት ከ36ቱ 13ቱን አውሮፕላኖች ለማስገባት አቅዷል። ከ13ቱ አውሮፕላኖች 10ሩ ቦይንግ 737 ማክስ የሚባሉ ናቸው። ሶስቱ ባለፈው ሐምሌ ወር ገብተዋል። የሚቀሩት ሰባት ደግሞ በቅርቡ እንደሚገቡ አየር መንገዱ ለሸገር ተናግረዋል። ከዚህ በተጨማሪ የኢትዮጵያ አየር መንገድ ኤርባስ 350 የሚባሉ አውሮፕላኖች እንደሚመጡ ዋና ስራ አስፈጻሚው ነግረውናል። አየር መንገዱ በረራውን በዚህ መንገድ ያሳድጋል ተብሏል። በእድሜ የገፉ ጥቂት የሚከራዩ አውሮፕላኖችም እንደሚመጡ ሰምተናል። አንተ ለምን ትንቦቆቦቃለህ ብሎኛል በሚል ምክንያት የስራ ባልደረቦቹን የገደለውና ያቆሰለው የፌዴራል ፖሊስ በእድሜ ልክ ጽኑ እስራት ተቀጣ። የፌዴራል ፖሊስ አባል የሆነው ኮንስታብል ማማሩ ተመስገን ጥቅምት 1 ቀን 2012 በግምት ከቀኑ 10 ሰዓት ተኩል ሰዓት አካባቢ በቂርቆስ ክፍለ ከተማ ወረዳ 07 ልዩ ቦታ ፍልውሃ ተብሎ ከሚጠራው አካባቢ በፌዴራል ፖሊስ የጸረ ሽብር ፖሊስ ዲቪዥን የእግር አሰሳ ስራ ለማከናወን ተመድቦ ስራውን በማከናወን ላይ ነበር። በዚህም ወቅት የማብራት ፊውዝ ፈንድቶ በመሮጡ የስራ ባልደረባው የሆነው ሟች ትዕግስቱ እንድሪስ አንተ ለምን ትንቦቆቦቃለህ በማለት ተናግሮኛል በሚል ምክንያት በያዘው ታጣፊ ክላሽ ተኩሶ የገደለው ሲሆን በተጨማሪም የእግር አሰሳ ስራን ሲያከናውኑ ከነበሩና የፌዴራል ፖሊስ አባላት ወደ ካምፕ ለመውሰድ ተዘጋጅቶ በቆመ መኪና ውስጥ የነበረችውን የስራ ባልደረባውን ድማቅ ጌታቸውን ተኩሶ በመምታት ሕይወቷ እንዲያልፍ አድርጓል። በተጨማሪ ሌሎች ሶስት የስራ ባልደረቦቹ ላይ ጉዳት በማድረስ በሁለቱ የሰው መግደል ወንጀልና በሶስቱ የሰው መግደል ሙከራ ወንጀል በአጠቃላይ አቃቤ ሕግ ዘርፈ ልዩ የወንጀል ጉዳዮች አቃቤ ሕግ አጠቃላይ አምስት ክሶችን እንደመሰረተበት የክስ መዝገቡ ያሳያል። በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ ከባድ ውንብድና እና ግድያ ወንጀል ችሎት የቀረበው የአቃቤ ሕግ ክስም ተነቦና ክርክር ተደርጎ ሲያበቃ ፍርድ ቤቱ በአምስቱም ክሶች ተከሳሹ ጥፋተኛ ነው በማለት በዕድሜ ልክ ጽኑ እስራት እንዲቀጣና ለዘወትር ከሰብአዊ መብቶቹ እንዲታገድ ሲል መወሰኑን ከፍትህ ሚኒስቴር ያገኘነው ማስረጃ ያሳያል።
ጎጃም ለሁለት ሊከፈል ነው። የአማራ ክልል መንግስት የምዕራብ ጎጃም ዞን ለሁለት የሚከፈለው ውሳኔ ተግባራዊ ሊያደርግ ነው። በአማራ ክልል ስር የሚገኘው የምዕራብ ጎጃም ዞንን ለሁለት ለመክፈል የሚያስችሉ የቅድመ ዝግጅት ስራዎች መጀመራቸው ተገለጸ። ውሳኔዎቹ ተግባራዊ ሲያደርግ በምዕራብ ጎጃም ዞን ስር የሚገኙ ሰባት ወረዳዎች እና ሶስት የከተማ አስተዳደሮች ራሱን የቻለ አዲስ ዞን ይመሰረታሉ። የምዕራብ ጎጃም ዞን በአሁኑ አወቃቀሩ 14 ወረዳዎችና 8 የከተማ አስተዳደሮችን በስሩ ያቀፈ ነው። 1.2 ሚሊዮን ሄክታር የሚሸፍን የቆዳ ስፋት ባለው በዚህ ዞን ስር ከሚተዳደሩ ወረዳዎችና የከተማ አስተዳደሮች ውስጥ የተወሰኑት የአገልግሎትና የልማት ተደራሽነት ችግርን በማንሳት የዞን ይከፈልን ጥያቄ ለዓመታት ሲያቀርቡ ቆይቷል። 10 ዓመት ገደማ ያስቆጠረ ነው የተባለው ይህ ጥያቄ ባለፈው ሰኔ ወር መጨረሻ ባደረገው መደበኛ ስብሰባ ላይ የተመለከተው የአማራ ክልል መስተዳድር ምክር ቤት የዞን መካፈሉን ጥያቄ ተቀብሎ ውሳኔ አሳልፈዋል። ምክር ቤቱ ውሳኔውን ያሳለፈው ጉዳዩን እንዲያጠና የተዋቀረው የቴክኒክ ኮሚቴ ያቀረበውን የውሳኔ ሀሳብ ከመረመረ በኋላ መሆኑ ተገልጿል። የአማራ ክልል የኮሚኒኬሽን ቢሮ ኃላፊ አቶ ግዛቸው ሙሉነህ የምዕራብ ጎጃም ዞን ለሁለት እንዲከፈል የተደረገው ከስፋቱ አንጻር ትልቅ ዞን ስለሆነና ብዙ ሕዝብ ስለሚኖርበት እንደሆነ ለኢትዮጵያ ኢንሳይደር ተናግረዋል። የዞን ይከፈልን ጥያቄ ሲያቀርቡ የቆዩት የምዕራብ ጎጃም ዞን ወረዳዎችና የከተማ አስተዳደሮች በባህር ዳር ከተማ አቅራቢያ የሚገኙ መሆናቸው አቶ ግዛቸው ጠቅሰዋል። ዶሮ አርቢዎች ንብረታቸውን ሽጠው ስራ የማቆም አድማ ሊያደርጉ መሆኑ ተሰማ። ዶሮ አርቢዎቹ በእጃቸው ላይ የሚገኝ ንብረታቸውን በጅምላ ሽጠው ካጠናቀቁ በኋላ ስራ የማቆም አድማ ለማድረግ ማቀዳቸውን የኢትዮጵያ የተለያዩ የክልል ከተሞች የሚገኙ የዶሮ አርቢዎች ለአዲስ ማለዳ ተናግረዋል። በዘርፉ የተሰማሩ አብዛኞቹ አርቢዎች እስከዛሬ ሲሸጡበት ከነበረው ዋጋ ቀንሰው ሙሉ ንብረታቸውን በማስረከብ ላይ መሆናቸውን የጠቆሙ ሲሆን፣ ለዶሮ እርባታ ስራ መንግስት በቂ ትኩረት ስላልሰጠበት ከትርፉ ይልቅ ጉዳቱ ሚዛን እየደፋ መምጣቱን በዝርዝር አብራርተዋል። የኢትዮጵያ ኤሌክትሪክ አገልግሎት ለግንባታ በሚል የሚፈርሱ መንገዶች ከፍተኛ ውድመት እየደረሰብኝ ነው አለ። ሳናሳውቅ የሰራነው መንገድ የለም ሲል የአዲስ አበባ መንገዶች ባለስልጣን ምላሽ ሰጥቷል። የኢትዮጵያ ኤሌክትሪክ አገልግሎት በጥንቃቄ ጉድለት የሚከናወኑ የመንገድ ግንባታዎች ምክንያት በአዲስ አበባ ከተማ የመሰረተ ልማት በርካታ ውድመት እየደረሰ መሆኑን ገልጸዋል። በተለይም ከሰሞኑ ለቡ መብራት ኃይል፣ ኢምፔሪያል፣ አየር ጤና የኃይል መቆራረጥ በስፋት ተስተውሏል። በተለይም ለቡ መብራት ኃይል አደባባይ ተብሎ በሚጠራው አካባቢ በመሬት ስር በተቀበሩ የኤሌክትሪክ መስመሮች ላይ በደረሰ ጉዳት ለቡ አብርሃሙ ስላሴ፣ ኃይሌ ጋርመንት፣ ኦሮሚያ ኮንዶሚኒየም፣ ሙዚቃ ሰፈር፣ ጀሞ 1 መስታወት ፋብሪካና አካባቢው ኤሌክትሪክ ተቋርጦ ነበር። በአካባቢው ያሉ ነዋሪዎች ለሳምንታት የኤሌክትሪክ ኃይል ተቋርጦባቸው የነበረ ሲሆን በአሁኑ ሰዓት ከሌላ መስመር ጋር እንዲያገኙ ቢደረግም የኃይል መቆራረጥ ተስተውሏል። ብስራት ሬዲዮ በአዲስ አበባ ከተማ የኃይል መቆራረጡ ችግር ከምን የተነሳ ነው ሲል ለኢትዮጵያ ኤሌክትሪክ አገልግሎት ባቀረበው ጥያቄ መሰረት የአዲስ አበባ መንገዶች ባለስልጣን መንገዶቹን በጥንቃቄ ጉድለት በማከናወኑ በ2014 ባጀት ዓመት ከ15.1 ሚሊዮን ብር በላይ የሚገመት ከመሬት በታች በተቀበረ የኤሌክትሪክ መሰረተ ልማት ላይ ጉዳት መድረሱን ገልጸዋል። በዚህም ከአዲስ አበባ በተለያዩ አካባቢዎች የሚኖሩ ነዋሪዎች በመብራት መቆራረጥ መቸገራቸውና የግንባታ ስራዎች ሲያከናውኑ እኛ በቦታው ሳንኖርና ሳናውቅ ነው የሚከናወኑ ሲሉ የአገልግሎቱ የኮሚኒኬሽን ኃላፊ አቶ በቀለ ክፍሌ ለብስራት ሬዲዮ ተናግረዋል። የአዲስ አበባ መንገዶች ባለስልጣን በበኩሉ የግንባታ ስራዎችን ስናከናውን የኤሌክትሪክ መስመር ኬብሎች ካሉ ለይተው እንዲያሳውቁን እናደርጋለን። በዚህም አገልግሎቱን ሳናሳውቅ ምንም አይነት የግንባታ ስራ አላከናወንም ሲሉ በአዲስ አበባ መንገዶች ባለስልጣን ምክትል ዋና ዳይሬክተር ኢንጂነር ታከለ ሉላና ለብስራት ሬዲዮ ተናግረዋል። በከተማዋ በሚሰሩ የመሰረተ ልማት ግንባታዎች ላይ የተቋማት የቅንጅትና የመናበብ ችግር ለግንባታ መዘግየት ምክንያት ከመሆን ባለፈ በመሰረተ ልማት መውደም በነዋሪዎች ዘንድ ቅሬታ ሲያስነሳ ይስተዋላል። የፌዴራል መንግስት ለጦርነት እየተዘጋጀ ነው ሲል ህወሓት ወቀሰ። የህወሓት ቃል አቀባይ ጌታቸው ረዳ የኢትዮጵያ መንግስት በሁሉም ጦር ግንባሮች ሰራዊቱን እያስጠጋ ነው ሲሉ በማህበራዊ ትስስር ገጻቸው በጻፉት መልእክት ከሰዋል። ሰሞኑን የመንግስት ኃይሎች በህወሓት ይዞታዎች ላይ የፈጸሙት ትንኮሳ አንድ ከትዕዛዝ ውጭ የሆነ ወታደራዊ መኮንን ያዘዘው እንደሆነ ተነግሮ ነበር ያሉት አቶ ጌታቸው፣ ሆኖም ትንኮሳው የተፈጸመው በከፍተኛ ኃላፊዎች ትዕዛዝ መሆኑን እናውቃለን ብለዋል። መንግስት ለጦርነት እየተዘጋጀ ነው መባሉን ቅዳሜ ዕለት አስተባብለዋል። የትምህርትና ስልጠና ባለስልጣን በ2014 ባጀት ዓመት ካረጋገጣቸው 10,000 የትምህርት ማስረጃዎች ከ500 በላይ የሚሆኑት ሐሰተኛ ሆነው ተገኝተዋል። በባለስልጣኑ በቀጣሪ መስሪያ ቤቱ ተገደው የሚመጡ አካላትን የትምህርት ማስረጃ ማረጋገጥ እየሰራ መሆኑን የተቋሙ ዋና ዳይሬክተር አንዱዓለም አድማሱ ዶክተር ጠቁመዋል። ከውጭ ሀገር የተገኘ የትምህርት ማስረጃ አቻ ግምት በመስጠት የትምህርት ማስረጃ ማረጋገጥ ስራም ይከናወናል ብለዋል። የማረጋገጥ ስራውን የሚጀምረው ከአገር አቀፍ ፈተናዎች እንደሆነና በወቅቱ ከነበረው ነጥብ በመጀመር እያንዳንዱ የትምህርት ማስረጃ ተፈትሾ እስከ ዲፕሎማና ዲግሪ እንደሚረጋገጥ ገልጸዋል። በ2014 በጀት ዓመት የጤና ሚኒስቴርና የጉምሩክ ኮሚሽን ሳያካትት ተገደው ከመጡ ከ10 ሺህ በላይ የትምህርት ማስረጃዎች ማረጋገጥ የተቻለ ሲሆን፣ ከተረጋገጡት የትምህርት ማስረጃዎች ውስጥ 505 የሚሆኑት ትክክለኛ ያልሆኑ የትምህርት ማስረጃዎች እንደሆኑም ተናግረዋል። በቡራዩ ከተማ በጅብ ተበልቶ እግሮቹ ያጣ ወጣት ታሪክ። ብርሃኑ ዳባ ቤተሰቦቹ የሚኖሩት ቡራዩ ለኩ ከተማ መንደር ነው። ባለፈው ሳምንት ነሐሴ 04 2014 ዓ.ም ረቡዕ ዕለት ከሚኖሩበት ሞጆ ወደ ቤተሰቦቹ ዘንድ የሄደው ጉዳይ ለማስፈጸም ነበር። ነገር ግን አልተሳካለትም። በማግስቱ ሞጆ ተመልሶ የስራ ገበታው ላይ መገኘት ያሰበው ብርሃኑ ወደ ጓደኛው ዘንድ ደወለ። ሌሊቱን ወደ ሞጆ የሚሄዱ መኪናዎች አሉ። ስለዚህ ወደ ዊንጌት ሂጄ እነሱ ለመያዝ ነበር ያሰብኩት ሲል ያክላል። የዚያን ዕለት ቡራዩ ቤተሰቦቼ ጋር ሂጄ ነበር። ያሰብኩት ጉዳይ አልተሳካልኝም። የስራዬ ቦታ ደግሞ ሞጆ ስለሆነ አንድ የማውቀው ሰው ጋር ደወልኩኝ እና ዛሬ ማታ ስለምወጣ አብረን ተጉዘን ነገ ስራ መግባት ትችላለህ አለኝ ይላል አደጋው ከመድረሱ በፊት የተፈጠረውን ሲያስታውስ። ብርሃኑ የደወለለት ወዳጁ ዊንጌት እጠብቃለሁ ስላለው ከቡራዩ ከታ ወደ አስኮ እየተጓዘ ያለ በተለምዶ በግተራ ተብሎ የሚጠራው አካባቢ ጅብ ማየቱን ያስተውላል። ነገር ግን ብርሃኑ ያሳሰበት ቦታ ከመድረሱ በፊት በመንገድ ላይ ጅቦች ተተናኮሉት። ከዚያም የተነሳ ሁለት እግሮቹን አጣ። በግተራ አካባቢ ቁልቁለቱን እየወረድኩ አንድ ጅብ ሲመጣ አይቻለሁ። ከዚያ በኋላ የሆንኩት ነገር አላስታውስም። በማግስቱ 5 ሰዓት ላይ ራሴን ሆስፒታል ውስጥ አገኘሁት። ብርሃኑ የተለያዩ የአካል ክፍሎቹ በጅብ ተነክሷል። ጀርባው፣ እጁ እንዲሁም እግሮቹ ላይ ከንክሻው የተነሳ ጉዳት ደርሶበታል። ከሁሉም ግን እግሮቹ ላይ የደረሰው ጉዳት የከፋ ነበር። ስነቃ ሆስፒታል ውስጥ ተኝቻለሁ። ከጉልበቴ በታች ያለው አካሌ የለም። ቤተሰቦቼ የተኛሁበት አልጋ ከበው ቆመዋል። ከገባበት ሰመመን ስነቃ ራሱን ሆስፒታል ውስጥ ተኝቶ ያገኘው ብርሃኑ ስላጋጠመው ነገር በቅጡ የሚያውቀው ነገር የለም። ወደ ሆስፒታል ያመጣ የፖሊስ አምቡላንስ ነው ይሉኛል እንጂ በትክክል ማን እንዳመጣኝ አላውቅም። ስነቃ ራሴን ሆስፒታል ውስጥ ተኝቼ ነው ያገኘው ሲል ይናገራል። ከጉልበቱ በታች ተጎድቷል። አንደኛ እግሩ ከቁርጭምጭሚቱ በታች የለም። የቀኝ እግሩ ደግሞ ተንጠልጥሎ ነበር። ከዚህም በላይ ደም ከፈሰሰ ትሞታለህ ሲሉኝ ተቆረጠ ሲል ያክላል። ብርሃኑ በአሁኑ ሰዓት አዲስ አበባ ውስጥ በሚገኘው አቤት ሆስፒታል ሕክምና እየተከታተለ ይገኛል። ወደ ሆስፒታል ሊጠይቁት የመጡ ሰዎች በቅድሚያ ቡራዩ ጤና ጣቢያ ለመጀመሪያ እርዳታ ከሰጠው በኋላ ለተጨማሪ ሕክምና ወደ አቤት ሆስፒታል መምጣቱን እንደነገሩ ለቢቢሲ ገልጸዋል። ቢቢሲ ያነጋገራቸው የፖሊስ ባልደረቦች ብርሃኑ ጉዳት ከደረሰበት ስፍራ አንስተው ወደ ሕክምና ተቋም የወሰዱት የአካባቢ ጸጥታ አካላት መሆናቸውን ይናገራል። ኢንስፔክተር መልካሙ አሰፋ በቡራዩ ፖሊስ የወንጀል ምርመራ ክፍል ኃላፊ ናቸው። በዕለቱ እኩለ ሌሊት ላይ የጸጥታ አካላት ብርሃኑ የወደቀበት ስፍራ እንዳገኙት ለቢቢሲ ገልጸዋል። ስንደርስ አንድ እግሩ ሙሉ በሙሉ ተበልቷል፣ ሁለተኛ እግሩ ደግሞ ከቁርጭምጭሚቱ በታች ተበልቷል፣ ግራ ጎኑ ደግሞ ተቦጭቋል። የጸጥታ አባላት በስፍራው ሲደርሱ የጅብ ጩኸት ይሰማ እንደነበርና የሚናገሩት ኢንስፔክተሩ ብርሃኑ አንስተው በፖሊስ መኪና በቅርቡ ወደሚገኘው የቡራዩ ጤና ጣቢያ መውሰዳቸውና ከዚያ በኋላ ወደ ሆስፒታል እንዲሄድ ድጋፍ ማድረጋቸውን ይናገራሉ። ወደ ቡራዩ ፖሊስ ከተመደቡ ቅርብ ጊዜያቸው መሆኑን የሚናገሩት ኢንስፔክተር መልካሙ በከተማው እንደዚህ አይነት አጋጣሚዎች አልፎ አልፎ ሲከሰቱ እንደቆዩ መረጃ እንዳላቸው ለቢቢሲ ተናግረዋል። ለዛሬ የነበሩ ዕለታዊ መረጃዎች እነኝህን ይመስሉ ነበር። በሌላ ዕለታዊ መረጃዎች እስከምንገናኝ እግዚአብሔር አምላክ ሀገራችን ኢትዮጵያን ይባርክልን። መልካም ዕለትን ተመኘሁ።